30 ሚሊየን የሚልቅ ተማሪዎችን እያሳተፈ የሚገኘው የኢትዮጵያ የትምህርት ፖሊሲ ሀገሪቱ የተያያዘችውን እድገትና ትራንስፎርሜሽን ለማቀላጠፍ የሚያግዝ የተማረ የሰው ኃይል የማፍራት ዓላማን ያነገበ ነው። በትምህርት ተደራሽነትና ፍትሐዊነት ላይ ላለፉት ዓመታት ትኩረት በመስጠት ሲሰራ ቆይቷል። ከጥራት ጋር በተያያዘ ግን ጉድለቶች ነበሩ። በትምህርት ዘርፍ እየተመዘገበ ያለው ውጤት ወደ ላቀ ደረጃ ለማሸጋገር የትምህርት ሚኒስቴር በርካታ ተግባራትን እያከናወነ ሲሆን፣ በአገር አቀፍ ደረጃ የተያዙ እቅዶችን አፈጻጸማቸው ታይቶ አዎንታዊ ተሞክሮዎች የበለጠ እንዲጎለብቱ፣ ድክመቶቹ ደግሞ ተለይተው ማስተማሪያ የሚሆኑበት መድረክ ያዘጋጃል። በአሶሳ የተካሄደው 27ኛው ሀገር አቀፍ የትምህርትና ስልጠና ጉባኤ በትምህርቱ ዘርፍ ያሉ ችግሮችን እንዴት ለሚቀጥለው ዓመት ማሻሻል ይቻላል በሚለው ላይ ትኩረት ሰጥቶ መክሯል። ዛሬ የመጀመሪያ ደረጃ ትምህርት ጥቅል የትምህርት ተሳትፎ አፈጻጸም 120% ደርሷል። የሁለተኛ ደረጃ ደግሞ የትምህርት ተሳትፎ ካለፈው ዓመት አንጻር ሲታይ አፈጻጸሙ 55% ላይ ነው። ለዚህም ብዙ መሰራት እንደሚጠይቅ ተብራርቷል።
የአንደኛ ደረጃ ስምንተኛ ክፍል የማጠናቀቅ ምጣኔን በየአካባቢው እየፈቱ መሄድ፣ የልዩ ፍላጎት ተማሪዎች ተሳትፎ የሀገሪቱ አጠቃላይ መረጃ ስታዩት በወሳኝነት ትልቅ ስራ የተሰራው በደቡብ ክልል ነው። ስለዚህ ችግሩ ሀገራዊ በመሆኑ በሌሎችም የሀገራችን አካባቢዎች የልዩ ፍላጎት ትምህርት ተሳታፊዎችን በተጠናከረ ሁኔታ ወደ ትምህርት እንዲመጡ ማድረግ።
አካል ጉዳተኝነትን በተመለከተ በሀገራችን ተደራሽ አይደለንም ብለን እናምናለን። ትምህርት በበቂ ሁኔታ ለአካል ጉዳተኞች ተደራሽ አይደለም። ወደ ከፍተኛ ትምህርት ተቋማት ደግሞ የሚዘልቁት በጣም ጥቂቶች ናቸው። እነኚህን ማስተናገድ የሚችል በቂ መሰረተ ልማት እና በቂ ተቋማት የሉንም። አሁንም ሰፋ ያለውን የአካል ጉዳተኝነት ያለባቸውን ዜጎቻችን ትምህርት እያስፈጸምን ያለነው በጣም ውስን በሆኑ ዩኒቨርሲቲዎች ናቸው። አዲስ አበባ ዩኒቨርሲቲ ትልቁን ድርሻ ይጫወታል። የተቀሩ ጥቂት ዩኒቨርሲቲዎች አሉ። የምንሰራቸው መሰረተ ልማቶች ለአካል ጉዳተኝነት የሚስማሙ ስለመሆናቸው፣ ለአካል ጉዳተኝነት ላለባቸው ዜጎች ተስማሚ የሆነ ቴክኖሎጂ መኖሩን ስናረጋግጥ ወደ ሌሎች ተቋማትም ማስፋት ስራ እንሰራለን። ያም ሆኖ ግን አሁንም አካል ጉዳተኝነት ያለባቸው ዜጎችን ወደ ትምህርት የማምጣት፣ በትምህርት የማዝለቅ፣ ውጤታማነታቸውን የማሳደግ ስራ በዚህኛውም ዓመት፣ በቀጣይም ዓመታት፣ በቀጣይ የእድገትና የትራንስፎርሜሽን እቅድ ዓመታትም የኢትዮጵያ ህዳሴንም ስናካሄድ በትኩረት ልንሰራበት የሚገባ የፍትሃዊነት ጉዳይ ስለሆነ በትኩረት ተይዟል።
የሴቶች የልዩ ፍላጎት ትምህርት እንዲሁም የህጻናት የትምህርት ፍላጎታቸውን ለማሟላት የተሰሩ ስራዎች አበረታች ውጤቶች እያመጡ ቢሆንም ማስፋቱ ላይ ሰፊ ክፍተት እንዳለ ነው የተገለጸው።
ከትምህርት ፍትሐዊ ተደራሽነት አኳያ የልዩ ፍላጎት ያለውን ትምህርት በተደራጀና በተቀናጀ መንገድ ሁሉም ዜጎች መጥተው ትምህርትን የሚያገኙበት ሁኔታ ላይ ትልቅ ትኩረት ሰጥተን መስራት እንዳለብን አንዱ አመላካች ነጥብ እንደሆነ ነው የምናየው።
የትምህርት አመራርን ስናይ በሁለት መንገድ ማለት ነው። አንደኛ የሰለጠነ የበቃ ርዕሰ መምህር ለትምህርት ጥራት ማረጋገጥ ወሳኝ ነው የሚለውን፣ ሁለተኛ ደረጃ ደግሞ አመራርን በማሳደግ በኩል የሴቶችን አመራር ድርሻ ማሳደግ አለብን የሚለውን፣ ይህንን በምን መንገድ እየተፈጸመ እንደሆነ ዛሬ ቀደም አጫጭር ስልጠናዎች ለሴቶች ተሰጥቶ ወደ ርዕሰ መምህርነት የተሰማሩበት አለ። አሁንም በቀጣይ ከዚህ አስፍተን መሄድ እንዳለብን፣ ስለዚህ ሴቶች በትምህርት አመራር ያላቸውን ድርሻ ማሳደግ አለብን።
የሴቶች ተሳትፎን ከፍ የሚያደርግ አገራዊ መመሪያ ማዘጋጀት እንዳለበት እና ወደ ተግባር ላይ መዋል እንዳለበት በእቅድ የተያዘበት ሁኔታ ነው ያለው።
ሌላው የተቀናጀ የተግባር ተኮር የጎልማሶች ትምህርት ፕሮግራም ነው። ይህ ፕሮግራም እጅግ በጣም ወሳኝ፣ ሌሎችን የልማት ፕሮግራሞቻችንን በጣም ለማሳለጥ ወሳኝ የሆነ የጤና ኤክስቴንሽኑንም፣ የተፈጥሮ ሀብት ጥበቃውንም፣ የምርትና ምርታማነትም፣ የቤተሰብ ምጣኔንም፣ የመሰረታዊ ጤና አጠባበቅንም፣ የክትባት ፕሮግራሙንም፣ የቴክኖሎጂ አጠቃቀምን በተለይም ደግሞ በገጠሩ አካባቢ መሰረታዊ ለውጥ ለማምጣት እርስ በርሱ ተመጋግቦ የሚተገበር የተግባር ተኮር የተቀናጀ የጎልማሶች ትምህርት ፕሮግራም በላቀ ሁኔታ መፈጸም እንዳለብን የተግባባንበትና በእቅዳችንም ያስቀመጥነው ነገር ነው ማለት ነው። በአጠቃላይ
በመጀመሪያ ደረጃ ትምህርት የሚታየው መጠን ማጠናቀቅ 54% ሲሆን ካለፉት ዓመታት አንጻር መሻሻል ያሳየ ቢሆንም የትምህርት ሴክተሩን ውስጣዊ ብቃት እየተፈታተነ እንደሚገኝም ተጠቁሟል።
ከፕሮግራም አኳያ የአጠቃላይ ሁለተኛ ደረጃ ትምህርት የ9ኛና የ10ኛ ክፍል ተሳትፎ ከፍተኛ ችግር ያለበት እንደሆነ አይተናል። ስለዚህ በየክልሉ የሁለተኛ ደረጃ ትምህርት ቤቶችን በገጠር አካባቢ ወጪ ቆጣቢ በሆነ መልኩ እንዲገነቡና ተማሪዎች የመማር እድላቸውን እንዲያሰፉ፣ በረጅም ርቀትም ዝቅተኛ መካከለኛ ገቢ ያላቸው ሀገሮች የተማረ የሰው ኃይል profile ኡ በወሳኝነት ከ70% በላይ የአጠቃላይ ሁለተኛ ደረጃ ትምህርት ያጠናቀቀ ዜጋ ነው። ዜጋውም ከትምህርት profile አኳያ የሚታየው እሱን አጠናክሮ መሄድ ይጠበቅብናል።
መሰናዶ ትምህርት ቤቶች ላይም እንዲሁ በርከት ያሉ ችግሮች እንዳሉ ተገምግሟል። ከእነዚህ መካከልም አንዱ የፕላዝማ መቆራረጥ፣ የመብራት ችግር በዋናነት ተነስቷል።
የፕላዝማ መሳሪያዎቻችን አያያዝ በብዙ ቦታ በኃይል እጥረት፣ በመሳሪያዎቹ technical የሆነ ችግሮች መሰናከል ብዙዎቹ ከአገልግሎት ውጪ ሆነው ለ sample ፕላዝማ አለ የሚለውን መጠይቅ ለመሙላት ካልሆነ በስተቀር በተገቢው መንገድ ስራ ላይ የዋሉ ስላይደለ እንደ ትምህርት ሚኒስቴር የሚመለከተው አካል ተገቢ ክትትልና ቁጥጥር አድርጎ ለችግሩ ከክልሎች ጋር የጋራ መፍትሄ እንዲገኝና የዚህ የትምህርት አሰጣጥ ዘርፍ እንዲጠናከር የተደረገ ነገር ካለ አልተነገረንም፣ ከሌለም ለወደፊት በትኩረት ታይቶ ችግሮቹን ለመፍታት ቢሰራበት የሚል ነጥብ ለማንሳት ፈልጌ ነው።
በክልላችን አሁን ብዙ ትምህርት ቤቶች የሚመሩት ባልተማሩት ርዕሰ መምህራን ነው። ስለዚህ ስለ ትምህርት ጥራት እስካነሳን ድረስ የግድ ነው በጥራት የተማሩ ርዕሰ መምህራንን እንደሚያስፈልጉን፣ ሱፐርቫይዘሮችንም እንደሚያስፈልጉን፣ አማካሪዎችም በተለይ ከፌዴራል መንግስት እንደሚያስፈልጉን ለመረዳት ችለናል።
የሀገሪቱን የትምህርት ጥራት ችግር ሊፈታ የሚችል ምንም ያክል ግብዓት ብናሟላ፣ ምንም አይነት world tech የሆኑ የኬሚስትሪ፣ የፊዚክስ፣ የባዮሎጂ ላቦራቶሪ ብናሟላ፣ ምንም አይነት ዲጂታል የሆነ equipment ግብዓት በትምህርት ቤቶች ብናሟላ የትኞቹም መምህሩ ሊተኩ አይችሉም። እጅግ በጣም ችግር ያለበትና የተወሳሰበ ችግር ያለበትን ስርዓተ ትምህርት በብቃት የሰለጠነና ተነሳሽነት ያለው መምህር ካለ ነፍስ ይዘራበታል። ስለዚህ በትምህርትና ስልጠና ስርዓታችን በሶስቱም ዘርፍ ነው። በአጠቃላይ ትምህርቱም፣ በቴክኒክና ሙያውም፣ በዩኒቨርሲቲውም ተኪ የሌላቸው ሚና የመምህራን ጉዳይ ነው።
የቴክኒክና ሙያ ትምህርት ተቋማት ወጣቱ ስራ በመፍጠርም ሆነ ተቀጥሮ የስራ ባለቤት እንዲሆን፣ ሀገሪቱም ከግብርና ወደ ኢንዱስትሪ ዘርፍ ለምታደርገው መዋቅራዊ ሽግግር አጋዥ እየሆኑ ነው። በቴክኒክና ሙያ ደግሞ የአመለካከት ችግሮች ዛሬም ድረስ ያልተፈቱ መሆናቸው በግምገማው እንደታየ ተጠቁሟል። ይሁንና በሁሉም ወረዳዎች ላይ ማዳረስ አለመቻላቸውና ገበያው በሚፈልገው አይነትና ጥራት የተማረ የሰው ኃይል ማፍራት አለመቻላቸው ተግዳሮት እየሆነ ነው።
ለእኛ ውጤታማነት ማለት ብቁ ምሩቃንን ማውጣት ማለት ነው። ከ public service ጋር ተነጋግሮ ስራ አፈላልጎ ማስቀጠር አይደለም። Hands on minds on የሆነ ትውልድ መፍጠር ነው። ከዛ በኋላ ያውቅበታል። በአግባቡ በቴክኒክና ሙያ ትምህርትና ስልጠና ተቋማት በአግባቡ ያበቃናቸው ወጣቶች ማስታወቂያ ሰሌዳ ላይ አይደለም ሲመላለሱ የሚውሉት፣ ሀሳባቸውም ያ አይደለም። በአግባቡ ቴክኒክና ሙያ ትምህርትና ስልጠና ተቋማት በአግባቡ አሰልጥነን አብቅተን መዝነን ያሰማራናቸው ወጣቶች የሚፈልጉት ማን ያደራጀናል፣ ሀብት የት አገኛለሁ፣ ስራ ቦታ ይሰጠኝ ነው። ይሄ ነው ጥያቄያቸው። ብቃት ያለው ትውልድን በቴክኒክና ሙያ ትምህርትና ስልጠና ተቋማት ማምረት ነው ያለብን።
በተለይ የትብብር ስልጠና መስጫ የምዘና ማዕከላቶችንም በማሳካት ኢንተርፕራይዞችን ወይም ኢንዱስትሪዎችን ብቁ በማድረግ ረገድም የሄድንበት ርቀት ቢኖርም 100% የፈጸምነው አይደለም። የኢንዱስትሪ ኤክስቴንሽን ድጋፋችንም በተከታታይ ከመጣንባቸው አመታት የተሻለ ስራ ሰርተናል፣ ጥሩ ጭላንጭል የሚያሳዩ ለውጦች አሉ የማለት ያክል እንጂ በጣም aggressively ገብተን ብንሰራ ከዚህ በላይ ውጤታማ ልናደርጋቸው የምንችላቸው ተግዳሮቶች እንዳሉ ነው የለየነው።
የዚህ ተግዳሮት መሰረታዊ የሀብት ጉዳይ ነው። ክልሎቹ ይህንን ሁሉ ሀብት መመደብ የሚችሉበት አይደለም። ስለዚህ በፌዴራል ደረጃ እኛ ፕሮጀክት አዘጋጅተን ለመንግስት እንዲቀርብ አድርገናል። መንግስት እያየው ያለው ጉዳይ ነው። በተጨማሪ ከዚህ ጋር የሚሄዱ ማሰልጠኛ መሳሪያዎች አቅርቦት ነው። ይህም ክልሎች በአቅማቸው እየሰሩ ያሉበት ሁኔታ አለ። ነገር ግን አሁንም ከሀብት ግኝት አንጻር በጣም ፈታኝ ነው የሆነው። ለዚህ አንዱ ያልተሳካ ብለን በእድገትና ትራንስፎርሜሽን ያስቀመጥነውንም ግብ እንዳይሳካ አጠቃላይ ስኬቱን የሚቀንሰው በሶስተኛው እድገትና ትራንስፎርሜሽን ሙሉ በሙሉ ወደ ኢንዱስትሪ የምናሸጋግረውን የዚህን ስርዓት ማነቆ ሊሆንበት ይችላል። መንግስት እጅ አሁንም ይሄ ስራ ሊቆይ ይችላል።
36 የመንግስት ዩኒቨርሲቲዎች አሉ። ወደ 700 ሺህ በላይ ተማሪዎችን ያስተናግዳሉ። ተቋማትን የማስፋፋት እንዲሁም የአዳዲስ ዩኒቨርሲቲዎችን የመገንባት እቅድ ተይዟል። አሁን በግንባታ ላይ ያሉ 11 ዩኒቨርሲቲዎች አሉ። የትምህርት ጥራት ታዲያ በሰፊው ያወያየ ጉዳይ ነበር።
በከፍተኛ ደረጃ ላይ የምንሰራው ስራ ዓለም አቀፍ ክህሎት፣ እውቀት እና አመለካከት በተለይም የስራ ዲሲፕሊን የያዘ ባለሙያ ማፍራታችንን ይሄንን የሚመጣው የጨርቅ ኢንዱስትሪ ይሁን የሌሎች manufacturing ኢንዱስትሪዎች የሚፈልጉት ክህሎትና እውቀት ምንድነው ብሎ ለይቶ መያዝ፣ ለዛ ሰው ማዘጋጀት፣ global competitiveness ኡ ይሄን demand ያደርጋል። ሌላኛው ፈተና የከፍተኛ ትምህርት የኢትዮጵያም ይሁን የሌላው ሀገር massification ነው። ከ2000 ከአዲሱ የፈረንጆች ሚሊኒየም ጀምሮ ላለፉት 15 ዓመታት፣ ከ2000 እስከ 2015 ዓመታት በሁሉም continent ከፍተኛ ትምህርት በስፋት ተስፋፍቷል። የኢትዮጵያ exceptional አይደለም። መስፋፋት የራሱ የሆነ ትሩፋት አለው፣ አደጋም ይዞ ይመጣል። መስፋፋት ያለ በቂ ግብዓት፣ መስፋፋት ያለ በቂ ዝግጅት፣ መስፋፋት ያለ በቂ ስርዓት አደጋ ነው። አደጋው 14 15 ዓመት ሳይሆን 16 17 ዓመት በዩኒቨርሲቲ ያቆየ ነው ሰው ተመልሶ የቤተሰብ ጫና ከሆነ፣ የኢኮኖሚው ጫና ከሆነ፣ ይሄ ማስፋፋት ስራችን ልማቱን ከመደገፍ ወደ ማደናቀፍ ይሄዳል። የኢትዮጵያ ከፍተኛ ትምህርት የት ላይ ነው ያለ ነው የሚለውን ማየት በጣም ጠቃሚ ነው የሚሆነው።
በዋናነት የትምህርት ጥራትን ለማሳካት መምህራን ልማት ላይ ትኩረት አድርጎ መስራት ወሳኝ ይሆናል። ስለዚህ መምህራን ማስተርስ የነበራቸው ወደ ሶስተኛ ዲግሪ፣ ወደ PhD፣ መጀመሪያ ዲግሪ ያሉት ወደ ማስተርስ እንዲሄዱ የማድረግ ነው። የሄዱት እንዲመለሱ በማድረግ እና ከገበያም ደግሞ አወዳድረን መቅጠር፣ በዚህ መልኩ የቅጥር ስራውን ጨርሰን ነው የገባነው። ትልቁ መምህራንን በተገቢው ለተማሪ መምህርት ጥምርታን ማስተካከል ነው።
በሌላ በኩል እንግዲህ ዋናው የጥራት ማስጠበቂያ ስልት ግብዓቶችን ማሟላት ነው። አገሪቱ በሚኖራት እና እኛ በምንፈልገው ደረጃ እና አቅም ነገሮች ከተሳኩልን፣ ያሰብናቸው ግብዓቶች ከገቡ training እናገኛለን ብለን ከተለያዩ ዩኒቨርሲቲዎች ጋር ግንኙነት ፈጥረናል። እነዛ መጥተው ስልጠና ይሰጡልናል። ስልጠናው በምን ላይ ነው? ተግባራዊ ትምህርትን ለመምህራኑና ለተማሪዎች በመስጠት ረገድ። ምክንያቱም ብዙ ላብራቶሪ እቃዎች አሉን፣ ግን ብዙዎቹን አይጠቀሙባቸውም፣ ምክንያቱም አቅማቸው ውስን ስለሆነ። ስለዚህ እነዚህን ካደረግን ጥሩ ስራ ይኖራል ብለን እናስባለን።
ትምህርት ጥራቱን የተሳለጠ ለማድረግ ያው project based ስልጠና ነው የሚሰጠው። ፕሮጀክቱን መሰረት ያደረገ ሰልጣኞቻችን ፕሮጀክቱን አሰልጣኙ በክረምት ይሰራዋል ፕሮጀክቱን። ከዛ ለተማሪዎቻችን ያንን ፕሮጀክት በ unit of competence እየተሸነሸነ የሚሰሩበት ሁኔታ ነበር ማለት ነው።
በቴክኒክና ሙያ ትምህርትና ስልጠና ዘርፍ የውጤት ተኮር ስልጠና ስርዓት በማጠናከር ብቁና ስራ ፈጣሪ ወጣቶችን ማፍራት፣ የጥቃቅንና አነስተኛ አንቀሳቃሾች የተሟላ ድጋፍ እንዲያገኙ ማድረግና የኢንዱስትሪ ኤክስቴንሽን ስራዎች በማጠናከር ለወጣቶች የስራ እድል ፈጠራዎች ላይ ልዩ ትኩረት መስጠት የሚሉት የትኩረት አቅጣጫዎች ሆነዋል።
የኢትዮጵያ ኢንዱስትሪ ገና ተወዳዳሪ የሚያደርገኝ የሰው ኃይል ነው ብሎ የወሰደ አይደል። የሚያስበው በገንዘቡ ባለው መሰረተ ልማት እና ባይሰለጥንም ምንም ባይኖረው እየተለማመደ የሚያመርት ሰራተኛ መጠቀም የለመደ በዛ ውስጥ ነው ያለው። በጣም የሚገርመው ከውጭ የሚመጡትም በዛ ደረጃ ነው ያሉት። ኢትዮጵያ ተመራጭ ነች ለኢንቨስትመንት። ተመራጭ የሚያደርጋት አንደኛ የፖሊሲዋን፣ አጠቃላይ environment ኡ፣ የሰው ኃይሉ ደግሞ አለ ተፈጥሮ በማንበብ በመጻፍ ችግር የለበትም። ግን ክህሎት ሊኖረው ይገባል። የስራ አመለካከት ሊጨብጥ ይገባል። የስራ ቦታ ዲሲፕሊን ያለው ሰራተኛ አዘጋጅተን መገኘት አለብን። ከዚህ አንጻር ቴክኒክና ሙያ ቅንጅት ነው የሚፈልገው። ስትራቴጂ የሚለው በትብብር የሚሰራ ስራ ነው፣ cooperate ማድረግ ነው። ተወዳዳሪነታችን ደግሞ የሰው ኃይላችን ላይ ነው። የኢትዮጵያ comparative advantage ኣችን የሰው ኃይላችን ላይ ነው። ሰው ኃይል ስላለን ሀብታችን እሱን በማሰልጠን አንድም ስራ ይፈጥራል፣ ሁለተኛ በሚፈጠረው ውስጥ ገብቶ ጥሩ አምራች፣ ጥሩ አገልግሎት ሰጪ ይሆናል። ገንዘቡን ማምጣት እንችላለን የሚለው።
በከፍተኛ ትምህርት ዘርፍ ዩኒቨርሲቲዎች የተሰጣቸውን የመማር ማስተማር፣ የጥናትና ምርምር እንዲሁም የማህበረሰብ አገልግሎት እንዲወጡ ለማድረግ የመማር ማስተማር ሂደቱ ጥራቱን የጠበቀ እንዲሆን የድጋፍና የክትትል ስራዎች ማጠናከር ያስፈልጋል።
Publishing beyond that መሄድ መቻል አለበት። የሀገሪቱን ችግር የሚፈታ፣ ሀገሪቱም የሚመሰክሩለት፣ ይሄን ምርጥ ዘር ይሄ ዩኒቨርሲቲ ነው ያመጣው፣ ይሄንን የተባይ መከላከያ እዚህ ዩኒቨርሲቲ ነው የሰጠን፣ ይሄንን ተፈጥሮ ሀብታችን እንድንንከባከብ ያደረገን ይሄ ዩኒቨርሲቲ ነው፣ የሴቷን የእናቶችን ችግር የፈታውን ቴክኖሎጂ innovate አድርጎ ያመጣው ይሄ ዩኒቨርሲቲ ነው ብሎ እኛ አይደለንም መመስከር ያለብን። ዶክተር ሳሙኤል በሚያቀርበው ሪፖርት አይደለም መመስከር ያለበት፣ መስካሪው ማህበረሰቡ ነው መሆን ያለበት። ይሄን ህብረተሰቡ እንዲናገር መደረግ መቻል አለበት። ስለዚህ ይሄን ለማድረግ ግን ተመራማሪ መምህር ያስፈልጋል።
በየዓመቱ የሚሰሩት የምርምር ስራ እንዲሰፋ፣ ውጤታማነቱም እንዲጨምር፣ የተሰራው ምርምር ለአገር ግብዓት እንዲሆን ፖሊሲዎችን በማሻሻል፣ ቴክኖሎጂዎቹን በማፍለቅ ይሁን በማላመድ፣ በማሻሻል፣ በመቅዳት ወደ ስራ መግባት ይኖርባቸዋል። በየዓመቱ በሚደረገው ሪፖርት በአገር ደረጃ ምን ያክል ምርምር በዚህ ዓመት ከኢትዮጵያ ምሁራን publish ተደረጉ የሚለው ቀላል ነው ለማግኘት መረጃውን። በቀጣይ እሱን አካቶ መቅረብ ይቻላል። እንደተባለው ግን ምርምር ለመስራት በሂደትም differentiation ለማሰብ ረጅም ጊዜ ስትራቴጂ እያቀድን ነው። በቀጣይ በሶስተኛ GTP ም ከዛም በኋላ ተቋሞቻችን እስከ 2030 በምን ፍኖት ይመራሉ የሚል የትምህርትና ስልጠና ዘርፉ ፍኖተ ካርታ አለ። ለዛም የሚሆን ደግሞ የከፍተኛ ትምህርት ስትራቴጂ እያዘጋጀን እንገኛለን።
የትምህርት ፖሊሲው ትምህርትን የልማት፣ የዲሞክራሲ፣ የሰላም ማምጫ መሳሪያ እንደሆነ በተግባር ታይቷል። ታዲያ ትምህርትን በፍትሐዊ፣ ተደራሽና ተገቢ በሆነ መልኩ መጠቀም የግድ ይላል። ዘንድሮም ይህንን አስጠብቆ ለማቆየት በ27ኛው የትምህርትና የስልጠና ጉባኤ መግባባት ላይ ተደርሷል።